የክረምት ወራት እህልን ከመሬት አዋዶ ለኑሯቸው የሚሆነውን ነገር የሚያመርቱበት የልምላሜ ወቅት ብቻ ሆኖ ለአካባቢው ማህበረሰብ በተስፋና በናፍቆት አይጠበቅም። በሌላ ደርዙ ሌላ ስጋትና ፍርሃትን አንግቦ ዓመቱን ጠብቆ የሚመጣ ነው። ደመና በሰማይ ላይ ሲታይ፣ ሰማይ ውሃን መትፋት ሲጀምር፣ ምድር ረስርሳ ወንዞች መደፍረስ ሲጀምሩ ይህ ስፍራ የሰውንና እንስሳት ነፍስ የመብላት ጥማቱ ጣሪያ ይነካና ሐዘንና ለቅሶ ይሆናል።
ይህ ትልቅ ወንዝ ኡርጋሃ ወንዝ ነው የሚባለው። ድልድይ አልነበረውም ለዓመታት። ማህበረሰቡ በጣም ለማህበራዊና እንዲሁም ደግሞ ኢኮኖሚያዊ ችግሮች ሲዳረግበት የነበረ ነው። በዚህ ትልቅ ወንዝ ላይ የሚሰራ አንድ ድልድይ ታስበዋል።
Egaa namni keenya waggaa du'e akkatti dhaqneetu hafuura dhaqnu.
ለቅሶ እንኳ ሲፈጠር መድረስ አንችልም። ከተቻለ ሐዘናችንን አፍነን ከወራት ቆይታ በኋላ ወንዙ ሲጎድል እንደርሳለን። የአባት አሊያም የእናትም መሪር ሐዘን ቢሆን ምንም ሌላ አማራጭ የለንም። ሲጎድል ነው መጠያየቅ የምንችለው። ለሁሉም ሰው አስቸጋሪ ወንዝ ነው።
Haati kiyya isaa duutu, abbaan kiyya isaa du'u. Hin teenya amma waggaatti.
እነኚህ አምስቱም ወረዳዎች ከስረ መሰረቱ ጀምሮ፣ ከጥንት ጀምሮ በባህል፣ በጋብቻ፣ በዝምድና የተሳሰሩ ናቸው። በጣም ከፍተኛ ግንኙነት አላቸው። የገዳ ስርዓታቸውም ተመሳሳይ ነው እና ህዝቡ በየጊዜው በየአመቱ ከአንዱ አንዱ ቦታ እንቅስቃሴ ያደርጋል። ከዚያ በላይ ደግሞ የኢኮኖሚ ትስስር አላቸው ከዝምድና ትስስር በላይ።
Biyyaa beekamaa nama caffee gamaa gamana walitti deemee araarsu.
በሕይወት ዘመኔ በአካባቢው በጣም የሚከበሩ፣ የተጣላን የሚያስታርቁ አብዲሳ ለዬ የተባሉ ሰው በዚህ ወንዝ ተወስደው እጅግ አምርረን አዝነን ነበር። በጣም ነበር ያለቀስነው። አስከሬኑን አግኝተን ቀብረን እንኳን ህርማችንን ያለማውጣታችን ደግሞ ሐዘኑን መሪር አድርጎብን ነበር።
Barbaadamee dhabamee amma ammaatti garaa namaa gubate.
የኡርጋሃ ወንዝ ልጇን በጀርባዋ አዝላ በመሻገር ላይ የነበረች እናት እሷ በጥረቷ ብትተርፍም ጀርባዋ ላይ ለነበረች ሕፃኗ አልራራምና ወስዶባት ለእናት የዕድሜ ልክ ጸጸትና ሕመም የሆነባትን የጭካኔ ጥግ አስመዝግቧል። ከዚህም የከፉ ሌሎች አሳዛኝ የወንዙ ድርጊቶችም በአካባቢው ነዋሪዎች ላይፋቅ በልባቸው የታተመ ሆኗል።
Meettaa Roobitii fi aanaa Budaa
የሜታ ሮቢና አቡና ግንደበረት ወረዳ ነዋሪዎች አንዳችን ለአንዳችን ያለንንና ያመረትነውን እየሸጥን ነው ኑሯችንን የምንገፋው። ጤፍ በአህያ እየጫንን በወንዙ ለመሻገር ስንሞክር አህያዋ ተወስዳ ትልቅ ዋጋ ሊያወጣ የሚችል ጤፍ እንዲሁ የወንዙ ሲሳይ ሆኖ እጃችንን እንዲሁ አጨብጭበን የገባንበት ቀንም ነበር።
Yeroo dhaqnu harroota nyaate bishaan irraa midhaan irraa nyaata.
እዚህ አባቱ ቢኖር፣ እዚህ ልጁ ቢኖር፣ አባቱ ቢሞት የአባቱን ለቅሶ መምጣት አይችልም። መሄድ ያለበት ወይ በጊንጪ ዞሮ በሆሎታ በጊንጪ አድርጎ ነው ግንደበረት የሚመጣው። መደበኛ የንግድ ሁኔታዎችንም ማካሄድ አይችሉም በወንዙ ሙሌት ምክንያት። ይህንን ካደረጉ ወንዙ ያው በየጊዜው የብዙ ሰው ሕይወት፣ የብዙ ከብት ሕይወት ቀጥፏል።
ወንዙ ያለበት አካባቢም ትልቅ ገደል በመኖሩ ያን ቋጥኝ በከባድ ማሽንና ዲማሚት እያፈረሱ መንገድ የማበጀት ስራ ነው አሁን እየተከናወነለት ያለው። ቀጥሎ በወንዙ ላይ ድልድይ ይሰራል። ይህም በኢትዮጵያ መንገዶች ባለስልጣን ይሆናል ማለት ነው። ይህ በአስቸጋሪ ስፍራ እስከ ወንዙ አፋፍ በጥርጊያ ላይ ያለ ሲሆን በሁለቱም በኩል እስከ 1.6 ኪሎ ሜትር የሚረዝም ይሆናል። በአጠቃላይ በአካባቢው ተወላጆች የገንዘብ ድጋፍ እየተከናወነ የሚገኘው ይህ የመንገድ ስራውን ጨምሮ ድልድዩ ሙሉ በሙሉ በዚህ ዓመት መጨረሻ ተጠናቆም ለማህበረሰቡ አገልግሎት መስጠት ይጀምራል ተብሏል። በጥቅሉ ግንባታው ከ60 እስከ 70 ሚሊዮን ብር እንደሚፈጅ ከክልሉ መንገዶች ባለስልጣን ያገኘነው መረጃ ያመላክታል።
እዚህ ተወላጅ ሰዎችም ይሁን ሌሎቹ ለዚህ መንገድ እንዲሰራ contribute ያደረጉ ሰዎች በጣም በጣም ነው ማመሰገን አለብን። ህብረተሰቡ በጣም ተቸግሮ ነበር። በፊት ወደ 200 ኪሎ ሜትር ዞሮ ነው አዲስ አበባ የሚገቡ። በዚህ በኩል ወደ 88 ኪሎ ሜትር ነው፣ አቋራጭ ነው። ይሄ መንገድ ከተሰራ፣ ብሪጁ ከተሰራ ይህ ችግሩ በሙሉ ሙሉ በሙሉ ይፈታል። በዚህ ክረምት አገልግሎት ይሰጣል።
Harrootatti feenetti gaara
እህል በአህያ ጭነን ነው ጎሮ ሄደን የምንነግደው። ለረጅም ጊዜ ርቀት መጓዝን ይጠይቃል። ቶሎ ተጠናቆም ከዘመናት ችግራችን እንደምንፋታ ቅንጣት ጥርጥር የለኝም። ለዚህም መንግስትም ህዝቡም ቢተባበሩ ላለሁ። መጀመሩ ግን በጣም ደስ ብሎኛል።
Gammadaa jirra, gammachuun keenya guddaadha.
Amma garuu gaafa daandiin kun nu ba'etti immoo
ይህ መንገድና ድልድይ ከተሰራልን በትንሽ ኪሎ ሜትር ጉዞ የታመመብንን ሰው ጤና ተቋም ማድረስ እንችላለን። በጅማሮ እንኳ ገና የተወለድኩ አይነት ስሜት እየተሰማኝ ነው። በጣም ደስ ብሎናል። አዲስ ሆኖብናል።
Haaraatti fakkaatee waan sobaatti fakkaatee sitti gammadaa jira ilmoon namaa.